እሺ ውድና የተከበራችሁ ተማሪዎች እንደምን ቆያችሁ? So ዛሬ የምናየው ምናልባት ውጤት የተበላሸባቸው ተማሪዎች remedial 2017 ምን ምን ነገራቶች ማድረግ አለባቸው የሚለውን በደንብ በሰፊው የምናይ ይሆናል። So ቪዲዮውን አጠር ለማድረግ እሞክራለሁ። እስከ መጨረሻ ብታዩ it will be good። በተለይ መጨረሻ አካባቢ የምናነሳቸው ሀሳቦች ስላሉ። So ከመጀመራችን በፊት ለእናንተም አሪፍ እንዲሆን መረጃው እንዲዳረስ subscribe፣ like፣ share እያደረጋችሁ comment ም የምትጽፉት ነገራቶች አሉ። ወደፊት የምነግራችሁ ይሆናል። ምናልባት በየግቢያቸው specifically ያሉ ችግሮች እንድታሳውቁ ስለምፈልግ comment ላይ ትጽፋላችሁ ማለት ነው። So አሁን ምን ማድረግ አለባችሁ? ውጤታችሁ ተበላሽቷል። ይሄ የተበላሸ ውጤት ደግሞ አግባብ ባለው መንገድ ነው አይደለም የሚለው ራሳችሁ የምታውቁት ነገር ነው። ብዙ ግቢዎች ላይ like ጎንደር ይመስል ዲላ ይመስል በተለያዩ ጉዳዮች just መሆን በሌለባቸው ነገራቶች የብዙ ተማሪዎች ውጤት ተበላሽቷል። ለምሳሌ ጎንደር ይመስል መብራት መቆራረጥ ነበር። ተማሪዎች ይወጣሉ ይገባሉ። ነገር ግን እነዛ የተቆራረጠው ሰዓት ራሱ ፈተናው ላይ አልተያዘላቸውም። ስለዚህ ምን ምን ማድረግ ይጠበቅባቸዋል? ዲላ እስከ 4:30 የቆያችሁበት አጋጣሚ እንዳለ ነግራችሁኛል። So እነዚህ ነገራቶች ምን ምን ማድረግ ይጠበቅባቸዋል፣ ከመቶ የተያዘላችሁ እንዴት ነው የሚለውን የምናይ ነው የሚሆነው። So አሁን እናንተ significant የሆነ ለውጥ ለማምጣት ምን ምን ነገራቶች ማድረግ አለባቸው? እናንተ ቴሌግራም ላይ ማውራት፣ የተለያዩ ሀሳቦች መለዋወጥ ምንም አይነት ወይም ደግሞ functional የሆነ ነገር ማምጣት አትችሉም። Positive የሆነ ነገር ማምጣት አትችሉም። ትልቅ የሆነ ለውጥ ማምጣት አትችሉም። ስለዚህ እንዴት ነው ለውጥ ልታመጡ የምትችሉት? ያላችሁ ቅሬታ በማቅረብ ሊሆን ይችላል ወይስ እንዴት ነው የሚለውን እንመልከት። አንደኛ አዲስ አበባ ያላችሁ ተማሪዎች ትልቁ ተስፋ እናንተ ናችሁ። ለእነዚህ ለወደቁ ተማሪዎች በሙሉ ትልቁ ተስፋ እናንተ ናችሁ። ነገር ግን እነዚህ እናንተ ትኩረት ካልሰጣችሁት ለ remedial ውጤት፣ ለተበላሸው ለ remedial ውጤት እናንተ ተስፋ ካልሰጣችሁት ሐዋሳ ያለው፣ ጅማ ያለው፣ ሀረር ያለው ተማሪዎች የፈለገ ያክል ሊለፉ ይችላሉ፣ ሊጥሩ ይችላሉ። ነገር ግን ያን ያክል ጥሩ የሆነ ለውጥ ማምጣት አይችሉም። Because ትምህርት ሚኒስቴር እንደምታውቁት ፌዴራል ያለው እዛ አዲስ አበባ ስለሆነ ማለት ነው። So ምናልባት ሊጠቅማችሁ የሚችለው አንድ ነገር አለ። የተለያዩ ግቢዎች ላይ ውጤታቸው የተበላሸባቸው አንድ ላይ ሆናችሁ ሰብሰብ ብላችሁ በመሄድ ግቢው ላይ ቅሬታ በማስገባት፣ ለምሳሌ እንደ ጎንደር ይመስል ውጤታቸው የተበላሸባችሁ ምክንያት አለ፣ evidence አላችሁ። So ያንን እንዲታይላችሁ መጠየቅ ትችላላችሁ። ነገር ግን ያ ነገር ለሁሉም ተማሪ significance አሪፍ የሆነ ለውጥ ማምጣት አትችሉም። So ምናልባት specifically ለጎንደር ተማሪ ብቻ፣ ለዲላ ተማሪ ብቻ ሊጠቅም ይችላል። ነገር ግን as a whole ሊጠቅም አይችልም ለሁሉም ውጤት ለተበላሸበት ተማሪ ማለት ነው እንደ ሀገር አቀፍ። So ትኩረት አድርጋችሁ ብትንቀሳቀሱበት አሪፍ የሆነ ለውጥ ልታመጡ ትችላላችሁ። አዲስ አበባ ያላችሁ ተማሪዎች በዚሁ አደራ ማለት የምፈልገው ምንድን ነው፣ ሁላችሁ በተቻላችሁ መጠን ሰብሰብ ብላችሁ በመሄድ ሚዲያም ያሉት አብዛኛው ሚዲያዎች ያሉት የት ነው? Headquarter ኣቸው ወይም ደግሞ ዋና መቀመጫቸው አዲስ አበባ ላይ ነው። So ቢሮዋቸው ያለው አዲስ አበባ ላይ ነው። እዛ ሄዳችሁ ሚዲያ ላይ እንዲቀርብላችሁ፣ ሚዲያ ታውቃላችሁ ትልቅ power ነው ያለው። እንደዚህ አይነት ነገራቶች ላይ የእናንተ ውጤት ላይ ትልቅ የሆነ ውጤት ለማግኘት ከፈለጋችሁ ሚዲያ ላይ መስራት አለባችሁ። ሚዲያ ላይ ካልሰራችሁ እናንተ ብቻ ምንም ልታመጡ አትችሉም። ከምንም ላይ ቆጥሯችሁ ስለሚችል ሁላ ማለት ነው። So ትምህርት curriculum ኡ ታውቁታላችሁ ሀገራችን ላይ ያለው ችግር። So በዋናነት አሁን መጫወት ያለባችሁ እናንተ በተለይ አሁን ኢቢኤስ የመሰለ ደብዳቤ ጽፋችሁ አስገቡ የሚባል ነገር አለ። So ያ ነገር real ከሆነ፣ እውነት ከሆነ እስካሁን ምን አስተኛችሁ? ሚዲያ ወረቀት መጻፍ፣ ቅሬታ መጻፍ እኮ easy በጣም ቀላል ነው። So ምናልባት በውስጥ ያናገረኝ ተማሪ አለ። ይሄ ደብዳቤው መጻፍ ላይ ምናምን በጣም ቀላል ነው። ነገር ግን እናንተ ራሱ ሄዳችሁ ፕሪንተር ቤት ምናምን ሄዳችሁ ራሳቸው ይጽፉላችኋል። ሀሳቡን ትነግራላችሁ። ጠቅላላ አድርጋችሁ የተለያዩ ግቢዎች ላይ ያለው ችግር ከመቶ ለምን እንዳልተያዘላችሁ፣ በተለያዩ ግቢዎች ላይ መብራት መቆራረጥ እንደነበር፣ ያ በመብራት መቆራረጡ ምክንያት ደግሞ የተሸራረፈው ሰዓት እንዳልተያዘላችሁ፣ እስከ 4:30 የቆያችሁበት ሚና እንዳለ፣ በዛ ደግሞ psychologically እንደተጎዳችሁ፣ ፈተና class ላይ ይህ ሁሉ ችግር በመፈጠሩ እንደተረበሻችሁ በሙሉ ይህንን ሀሳብ ጠቅለል አድርጋችሁ ትነግራቸዋላችሁ። እነሱ አሪፍ አድርገው ይጽፉላችኋል። So ለሚዲያ ይህንን ወረቀት መስጠት ነው ከእናንተ የሚጠበቀው። ይህንን ደግሞ ሚና መጫወት የምትችሉት አሁንም የአዲስ አበባ ተማሪዎች ናችሁ። ኢቢኤስ ሊሆን ይችላል፣ ኢቲቪ፣ ትላልቅ ሚዲያዎች አንድ ላይ ሰብሰብ ብላችሁ በመሄድ ቢሮዋቸው ያላችሁን ቅሬታ ስጧቸው። If not ግን እዚህ ጋር ተሰብስባችሁ በማውራታችሁ ቴሌግራም ላይ or የተለያዩ ሚዲያዎች ተጠቅማችሁ በማውራታችሁ ምንም አይነት ለውጥ ልታመጡ አትችልም። በተለይ ታዋቂ የሆኑ ሰዎች አሉ። እነሱ like ብሩክ ኒውስ የመሰለ ቲክቶክ ላይ ባለፈ ዘግቡላቸዋል። እሱ በተደጋጋሚ እየሄዳችሁ ቲክቶክ account ኡ ላይ በመሄድ ምን አይነት ምላሽ ተሰጠ የሚለውን ጠይቁት።
Comment ላይ ጻፉለት። የተለያየ ጉዳዮች ላይ በተለይ ከ remedial ጋር ያልተገናኙ ሀሳቦች ሊሆን ይችላል የሚያቀርበው ዜናዎች በሙሉ። So እናንተ ደግሞ ያንን ነገር attention ኑን መቀየር አለባችሁ፣ እዛ ላይ focus እንዲያደርግ ወይም ደግሞ የተሰጠው ምላሽ ምን አይነት ምላሽ እንደሆነ። በተለይ ብሩክን ስልክ ማግኘት የምትችሉ ከተለያዩ ሰዎች፣ ታዋቂ ሰዎች መቀበል ትችላላችሁ። So የእሱን ስልክ በመደወል ያለው አጣርቶ እንዲያቀርብላችሁ ማስደረግ ትችላላችሁ። So እንዳልኳችሁ ሚዲያ ትልቅ power አለው። አዲስ አበባ ተማሪዎች ደግሞ ይህንን ኃላፊነት ብትወስዱ it will be good። ሌላው ደግሞ ቅሬታ ማቅረብ የተፈቀደላቸው ሚዲያዎች አሉ። አሁን እንዳልኳችሁ ኢቢኤስ የመሰለ ኢቲቪም ሊፈቅዱላችሁ ሊቀበሏችሁ ይችላሉ። የተለያዩ ሚዲያዎች የእናንተን ቅሬታ ሊቀበሉ ይችላሉ። So ምን ማድረግ ነው የሚጠበቅባችሁ? በተቻለ መጠን ለእነዚህ ሚዲያዎች የእናንተን ሀሳብ ማቅረብ፣ ተግባብተናል ብዬ አስባለሁ። የእናንተን ሀሳብ ማቅረብ አለባችሁ ለእነዚህ ሚዲያዎች። ውጤቱ እንዳልኳችሁ በትክክል እንዳለ ቅሬታ ስትጽፉ ግን ዝም ብሎ የተተረማመሰ ነገር መጻፍ የለባችሁ። ተቀባይነት ያለው main idea ውን ማቅረብ ይጠበቅባችኋል ማለት ነው። So ለእነዚህ ሚዲያዎች ሀሳባችሁን ማቅረብ ይጠበቅባችኋል። ቅሬታ complaint መጻፍ ምናምን it's very easy፣ እንዳልኳችሁ ፕሪንተር ቤት ሄዳችሁ ራሳችሁ ይጽፉላችኋል ማለት ነው። የሚያስከፍሏችሁ 30 ብር 40 ብር ቢያስከፍሏችሁ ነው። ሌላው ደግሞ ምን ምን ችግሮች ነበሩ የሚለው መጀመሪያ ላይ ማጣራት ያስፈልጋል። ቅሬታ ከማቅረባችሁ በፊት ምን አይነት ችግሮች ነበሩ፣ ምን አይነት problem ኦች ነበሩ ከተለያዩ ግቢዎች፣ ለምሳሌ እንደ ጎንደር ዲላ ይመስል፣ ጅማ ላይ፣ ወልቂጤ ላይ፣ ሐዋሳ ላይ፣ so እነዚህ ግቢዎች ላይ ምን አይነት ችግር ነበሩ፣ as a whole ምን ሁሉም ግቢዎች ላይ በሚባል መልኩ ምን አይነት problem ነበር የሚለውን ማጣራት ከእናንተ ይጠበቃል ማለት ነው። So ሐዋሳ ላይ ሊሆን ይችላል የሆነ የሆነ ችግሮች ሊኖሩ ይችላሉ። Or ደግሞ እነ ደብረ ብርሃን፣ ደብረ ማርቆስ፣ so የተለያዩ ግቢዎች ላይ እነዚህ ችግሮች ላይ የተለያዩ ግቢዎች ላይ ምን አይነት ችግር ነበሩ። ነገር ግን ቅሬታ ስትጽፉ specifically ግቢውን ባትጠቅሱ የተመረጠ ነው። Because እነዛ ግቢዎች ላይ focus አድርጎ ብቻ ስለሚሰራ ትምህርት ሚኒስቴር ማለት ነው። So ቅሬታችሁ ስታቀርቡ as a whole ጎንደር ላይ ያያችሁት problem ወይም ፈተና ሰዓት ላይ የነበረ ችግር ጎንደር ዩኒቨርሲቲ ብላችሁ መጥቀስ የለባችሁም። እንደዚህ እንደዚህ ችግሮች ነበሩ፣ እንደዚህ እንደዚህ ግቢዎች ነበሩ። ምናልባት ቀጣይ ላይ የትኛው ግቢ ምናምን ተብላችሁ ልትጠይቁ ትችላላችሁ። ከዛ በኋላ next ላይ የሚቀጥል ይሆናል ማለት ነው። So ምን አይነት ችግሮች ነበሩ የሚለው ቅሬታ ከመጻፋችሁ በፊት ወይም ደግሞ ከማጻፋችሁ በፊት አዲስ አበባ ያላችሁ ተማሪዎች group ላይ ጠይቁ፣ ምን አይነት ችግሮች እንደነበሩ የተለያዩ ግቢዎች በደንብ ማወቅ ስለሚያስፈልግ፣ በተለይ ከ100 የተያዘላችሁ መባዛቱ ላይ ትልቅ ችግር አለ። የተለያዩ unit ኦች ላይ በአንድ unit በሁለት unit focus አድርጎ ጥያቄው መዘጋጀቱ፣ የተማራችሁ ስምንት ዘጠኝ chapter ኦች ናቸው። ነገር ግን focus አድርጎ የወጣው ፈተና ከሁለት ከሶስት chapter ብቻ። በተመሳሳይ ደግሞ module ኡ የተዘጋጀው አንድ ወር ሲቀረው፣ 3 ሳምንት ሲቀረው ነው ለፈተናችሁ። So ያ ደግሞ ትልቅ issue ነው። እንደ ችግር እንደ ቅሬታ ማቅረብ ያለባቸው ሚዲያዎች ላይ እንዲሰሩ ማድረግ ያለባቸው ትልቁ ነገር ይሄ ነው። በአንድ ወር ውስጥ መጽሐፉ ተቀየረ፣ module ኡ ተቀየረ፣ ከዛ ለፈተና መዘጋጀት it's very difficult፣ በጣም አስቸጋሪ ስለሆነ ይህንን ነገር ማቅረብ ይጠበቅባቸዋል ማለት ነው። መርሳት ከሌለባቸው issue ዎች መካከል አንዱ ነው። ሌላኛው ደግሞ ድር ቢያብር አንበሳ ያስር እንደሚባለው ሁላችሁም አንድነት ሊኖራችሁ ይገባል። አንድነት ከሌላችሁ፣ ሁላችሁም specifically የምትሄዱ ከሆነ ወይም ደግሞ ተስፋችሁ አንደኛው ተስፈኛ ሆኖ ሌላኛው ተስፋ የሌለው hopeless ከሆነ ምንም አይነት ለውጥ ማምጣት አትችሉም። አሁንም so አዲስ አበባ ያላችሁ ተማሪዎች ተስፋ እንዲኖራችሁ እፈልጋለሁ። So ተስፋችሁን ሰንቃችሁ ወደ ትምህርት ሚኒስቴር ማመን አለባችሁ። So የሆነ ለውጥ ማምጣት አለባችሁ። ዲግሪ የመማር መብት አላችሁ። So ውጤታችሁ የተበላሸው ደግሞ it's only about ይህ የእናንተ ችግር ብቻ አይደለም። የትምህርት ሚኒስቴር ትልቁ ችግር ከእናንተ ይልቅ የትምህርት ሚኒስቴር ችግር ነው። እናንተ አንብባችኋል፣ ለፍታችኋል። በጣም ጎበዝ ተማሪዎች እኔ የማውቃቸው በራሴ ይወድቃሉ ብዬ በጭራሽ expect ማላደርጋቸው 12 የወደቁ አሁንም የወደቁ ተማሪዎች አላቸው። ስለዚህ ይህ የሚያሳየው ምንድነው? ትምህርት ሚኒስቴር ላይ ትልቅና የጎላ ችግር እንዳለ ነው። So እናንተ በተቻላችሁ መጠን አንድነት ሊኖራችሁ ይገባል። ቴሌግራም ላይ ስታወሩ ተስፋ የሚያስቆርጥ ነገር አትናገሩ። So በተቻላችሁ መጠን ርቀቱን ይዛችሁ መሄድ ይኖርባችኋል ማለት ነው። አዲስ አበባ ያላችሁ ተማሪዎች ከፈለጋችሁ የራሳችሁ አዲስ group create አድርጉና የት እንደምትገናኙ ተነጋገሩ። ቅሬታ አንድ ሁለት ተማሪ ያጽፋል፣ ብቻውን ሄዶ ማጻፍ ይችላል። It's very easy። ግን አንድ ላይ ሆናችሁ ያንን ቅሬታ ለሚዲያ ትሰጣላችሁ ማለት ነው። ከዛ በኋላ እናንተ ራሱ ወደ ትምህርት ሚኒስቴር መንቀሳቀስ ትችላላችሁ ማለት ነው። So በአጭር ቀን ውስጥ መጠናቀቅ ስላለበት 12ኛ ውጤት ከመውጣቱ በፊት ይህ ነገር መጨረስ ይኖርባችኋል ማለት ነው። So ሂዱበት። ካልሄዳችሁበት ትምህርት ሚኒስቴር የእናንተን ጉዳይ ከምንም ስለማይቆጥሩ ማለት ነው። So በተቻለ መጠን እኔ እናንተን ለማገዝ እሞክራለሁ። ምናልባት ደብዳቤው ያቃታችሁ ተማሪዎች ካላችሁ ማውራት እንችላለን። ነገር ግን ከዛ በፊት አዲስ አበባ ተማሪዎች የራሳችሁ የሆነ group create አድርጉና እዛ group ላይ አስተዋውቁ። አዲስ አበባ ተማሪዎች ብቻ join የምታደርጉበት፣ ምናልባት ከአዲስ አበባ ቅርብ ርቀት ላይ ያላችሁ ተማሪዎችን በተመሳሳይ ማለት ነው። So ወደፊት ለምናየው ነገር በሙሉ አብረን የምናየው ይሆናል ማለት ነው። እስከ መጨረሻው አብረን እንቀጥላለን። Goodbye.